ወገኖቼ፣ ጸሎት ላይ ሆነን በዚህ አንድ ቃል አነብላችኋለሁ። ይህንን መንፈስ እናስተናግደዋለን ደግመን። እግዚአብሔር በመካከላችን አለ። ንጉሱ ኦዚያ በሞተበት ዓመት ይላል የእግዚአብሔር ቃል፣ እግዚአብሔርን በረጅምና ከፍ ባለው ዙፋኑ ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለትም ክንፍ ፊቱን ይሸፍን ነበር፣ በሁለትም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ አክብሩ ተሞልታለች እያሉ ይጮሁ ነበር። የመድረኩም መሰረት ከጫሂው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሰባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላየ ጠፍቻለሁና ወየሁልኝ አልኩ ይላል። ኦ የእግዚአብሔር ክብር ሲመጣ ነቢዩ ጠፋሁኝ አለ። ወገኖቼ ንጉሡን ረጅምና ከፍ ባለው ዙፋን ላይ ተቀምጦ አየሁት አለ። ወገኖቼ ዛሬ ማታ እንደገና እግዚአብሔር በመንፈሱ፣ እግዚአብሔር እንደገና በአምልኮ ውስጥ በክብሩ በመካከላችን ስለመጣ፣ እግዚአብሔርን እንድናይ እግዚአብሔር ስለወደደ እሱን ዙፋኑን ብቻ እንድናይ። ወገኖች ሆይ እግዚአብሔር ፎርሙላ የለውም፣ በወደደው መንገድ ይመጣል። እግዚአብሔርን እናመሰግነዋለን። ዛሬ እድል ይህንን ሰጠን ጌታ ለኛ። እናመሰግንሃለን የዘላለም አምላክ እግዚአብሔር ሆይ። ስለዚህ ማታ እግዚአብሔር ሆይ በዙፋን ስር እንድንቀመጥ እንድንከብህ እንዳንድ ወደፊት እንድንመጣ እያንዳንዳችንን ወንዶች፣ ሴቶች ልጆችን ስለሰበሰብከን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ክብርህን ልትገልጥ ደግሞ እንደገና ስለወደድክ እግዚአብሔር ሆይ አንተን እንድናይ ስለወደድክ እግዚአብሔር ሆይ ይህን እድል ስለሰጠህን እናመሰግንሃለን። አሁንም የዘላለም አምላክ እግዚአብሔር አምላካችንና አባታችን ሆይ እነሆ የዘላለም አምላክ እግዚአብሔር ሆይ በክብርህ ደግሞ ጌታ ሆይ በመካከላችን እንድትሆን በሕይወታችን ላይ እንድትሆን የዘላለም አምላክ እግዚአብሔር ሆይ ወደዚች ከተማ እንድትመጣ የዘላለም አምላክ እግዚአብሔር ሆይ በክብርህ እንደገና ደግሞ ጌታ ሆይ በቤትህ እንድትሆን የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ በመገኘትህ ጌታ እግዚአብሔር ሆይ የዘላለም አምላክ እግዚአብሔር ሆይ መላእክት በፊትህ ቅዱስ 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 እያሉ እንደሰገዱልህ ዛሬም በፊትህ እንድናመልክህ ስለወደድክ ጌታ ሆይ በፍጹም መሰጠት በፊትህ እንድንሆንልህ ስለወደድክ ጌታ ሆይ ለነፍሳችን ጌታ ሆይ ዝማሬ ያስቀመጥክ አንተ ስለሆንክ እናመሰግንሃለን። እግዚአብሔር ሆይ ምስጋና ብቻ በፊትህ እናመጣለን ዛሬ። የዘላለም አምላክ እግዚአብሔር ሆይ አንተ ጌታ እግዚአብሔር ሆይ በዙፋን ላይ ተቀምጠህ ጌታ እግዚአብሔር ሆይ ማየትን እንናፍቃለን። እግዚአብሔር ሆይ በመካከላችን ስትሰራ ማየትን እንናፍቃለን። እግዚአብሔር ሆይ በመካከላችን ስትመላለስ ማየትን እንናፍቃለን። እግዚአብሔር ሆይ በሽተኞች ሲፈወሱ ማየትን እንናፍቃለን። የዘላለም አምላክ እግዚአብሔር ሆይ ሽባዎች ሲተረተሩ ማየትን እንፈልጋለን። የዘላለም አባት እግዚአብሔር ሆይ ሰዎች በአንተ ድነው ሲቀሩን ማየትን እንወዳለን። የዘላለም ቅዱስ ጌታ እግዚአብሔር ሆይ በክብርህ እንድትመጣ እግዚአብሔር ሆይ በክብርህ ቤትህን እንድትሞላ የዘላለም አምላክ እግዚአብሔር አምላክ ሆይ ከቤትህ ጌታ ሆይ የክብርህ ጢስ እንዲጨስ ጌታ ሆይ ወደ አንተ እንዲገባ ጌታ እግዚአብሔር ሆይ ወደ ዙፋንህ እንዲደርስ የሰማይ አምላክ እግዚአብሔር ሆይ በኢየሱስ ስም እንጸልያለን። እናመሰግንሃለን በዚህ ማታ በመካከላችን ስላለ። እነሆ ደግሞ ከቅዱስ ቃልህ አስተምረን ጌታ ሆይ ቃልህን ቆርሰህ አካፍለን። የምንበላው ጌታ እግዚአብሔር አምላክ ሆይ ለነፍሳችን ስንቅ የሚሆንን ነገርን ተናገረን። ይህን ሁሉ ለመንህ በኢየሱስ ክርስቶስ ሕያው ስም አሜን። የጌታ ስም የተባረከ ይሁን። እግዚአብሔር መልካም አባት ነው ወገኖቼ። እኔ ለነፍስ አልቀረልኝም። የጌታ አምልኮ በመጣ ጊዜ በዚህ ጊዜ እግዚአብሔር ስም የተባረከ ይሁን። ጸሎትም ነው አምልኮ፣ ልመናም ነው አምልኮ፣ መዝሙርም ነው አምልኮ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ደግ አባት ነው። ስለተወደድን በብዙ በብዙ ስለተወደድን ጌታ ወገኖቼ ሁላችንንም ከብዙ ነገር አስቦን ጌታ ደግሞ እንደገና በፊቱ እንድንሆን ስለረዳን እግዚአብሔር ስም የተባረከ ይሁን። አንዳንድ ጊዜ እንደዚህ አትሆኑ። በቃ ሁልጊዜ በልባችሁ እንደዚህ አይነት በቃ አምልኮ ሲመጣ የጌታ presence ውስጣችሁ ሲያልፍ እና ነፍሳችሁ ማይቀርላችሁ ጊዜ አለ። እግዚአብሔር እንደዚህ ነገር ያብዛልን። Distract የማያደርገው ጌታ፣ በቃ እሱ መገኘትን sense አድርገን ከእሱ ጋር የምንፈስበትን። አሜን። አዎ፣ በቃ እሱ ሲገኝ ምንም ሌላ ነገር አያስፈልገንም። እሱን ነው ፈልገን የመጣነው። ክብር ለኢየሱስ ይሁን። ሃሌሉያ። ሰፊ ቃል አይደለም የማካፍላችሁ። እግዚአብሔር በልቤ ውስጥ ዛሬ አንድ የሞላኝ ቃል፣ ይሄንን ቃል ነው ማካፍላችሁ። ከተልኳችን አንውረድ የሚል ሀሳብ ይዤ ነው ማካፍላችሁ። ሉቃስ 13 ላይ ያለ ቃል ነውና እግዚአብሔር ከጠራን ነገር አንውረድ፣ እግዚአብሔር ከመጣልን ነገር አንውረድ የሚል ሀሳብ ይዤ ነው ትንሽ ነገር ማካፍላችሁና ከዛ በኋላ ደግሞ እንጸልያለን። አብረን እንጸልያለን። ተነስተን ከዛ በኋላ እንጸልያለን። እግዚአብሔር በመካከላችን እንደገና ደግሞ የቃሉን ኃይል እንዲገልጽልን እንጸልያለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ከያዛችሁ ሉቃስ 13 ቁጥር 31 እስከ 35 ነው ማነበው። ምዕራፍ 13 ከቁጥር 31 እስከ 35። በዚያም ሰዓት ከፈሪሳውያን እያንዳንዱ ቀርበው ሄሮድስ ሊገልህ ይወዳልና ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛው ቀን እፈጽማለሁ በሏት። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባምና ዛሬና ነገ በነገም በስቲያ ልሄድ ያስፈልገኛል። ኢየሩሳሌም፣ ኢየሩሳሌም፣ ነቢያትን የምትገድል ወደ እርሷም የተላኩትን የምትወግር፣ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ብሎ ኢየሱስ ክርስቶስ የተናገረበት ክፍል ነው። ኢየሱስ ነው ይህንን ቃል የሚናገረው። ኢየሱስ ብዙ መንደሮችንና ከተሞችን ካለፈ በኋላ ወደ ኢየሩሳሌም ከተማ ከገባ በኋላ የተናገረው ቃል ነው ይህ ቃል። ሌሎች ከተሞችንም አልፎ ሄዶ መጥቶ ወደ ኢየሩሳሌም ከመጣ በኋላ፣ ወደ ኢየሩሳሌም ከተማ ከገባ በኋላ የተናገረው ቃል ነው። ታሪኩ ምዕራፍ 13 ላይ ስታዩ እንደዛ አድርጎ እንዳለፈ እናያለን። ግን እዚህ ጋር ፈሪሳውያን ወሬ ሰምተው፣ ከቤተ መንግስት ነው ወሬውን የሰሙት፣ ከሄሮዶስ ቤተ መንግስት ውስጥ ነው ወሬውን የሰሙት። የሰሙትም ወሬ ሄሮዶስ ሊገልህ ይፈልጋልና ምን አሉት? ሊገልህ ይፈልጋልና ይወዳልና ምን አድርግ፣ ከዚህ ውጣና ሂድ አሉት። ፈሪሳውያን ናቸው ወደ ኢየሱስ ክርስቶስ ቀርበው ወደዚህ ከተማ መግባቱን፣ ወደዚች ወደ ኢየሩሳሌም መግባቱን ካወቁ በኋላ ወሬ ነው የሰሙት። በዛ በሄሮድስ ቤተ መንግስት ውስጥ የሚነገር ወሬ አለ። ኢየሱስ መምጣቱን ስላወቀ ሄሮዶስ ምን አለ? ምን አሉት? ሂድ፣ ከዚህ ከተማ ውጣ፣ ምን አድርግ፣ ህይወትህን አድን፣ ወይ ደግሞ ሸሽተህ ከዚህ ከተማ ሂድ ብለው የምክር የመሰለ ሀሳብ ለኢየሱስ ፈሪሳውያን ሲናገሩት ነው ይህንን ክፍል የሚነግረን። ወደዚያው ቀጥሎ ግን ወዲያው ምዕራፍ 30፣ እዚሁ ምዕራፍ 13 ቁጥር 32 ሁለተኛውን ክፍል ቁጥር ስታነቡ፣ 32 ላይ ቁጥር ስታነቡ፣ ወዲያውም ግን ኢየሱስ ክርስቶስ ይህንን ከተናገሩት በኋላ ምንድን ያላቸው? እንግዲህ እንዲህም አላቸው ይላል፣ ሄዳችሁ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም ምን አደርጋለሁ? እፈውሳለሁ፣ በሦስተኛውም ቀን ምን አደርጋለሁ? እነሳለሁ ብሎ ተናገራቸው። ይሄ ወሬ ከማን እንደመጣ ኢየሱስ ክርስቶስ right away ምን አድርጎታል? Identified አድርጎታል። አንድ ሰው መጥቶ አንድ ነገር ሲነግራችሁ የሚያስፈራ ነገር አለ፣ ሰዎች ሊገሉህ ነው፣ ተነስተህ ከዚህ ከተማ ወጥተህ ሂድ ሲባል እንዴ መልካም ዜና ነው ብሎ ሰው ምን ያደርጋል? ራሱን ህይወቱን ለማጥፋት ለማዳን ይሸሻል። ኢየሱስ ግን የመጣበትን ተልኮ፣ ወደ ኢየሩሳሌም የገባበትን ተልኮ፣ ወደ ኢየሩሳሌም የመጣበት ተልኮ የሚያውቅ ስለነበረ፣ ኢየሩሳሌም የኢየሱስ ክርስቶስ የመጨረሻው መሰዊያ ቦታ ስለነበረ፣ ሕይወቱን አሳልፎ የሚሰጥበት ቦታ ስለነበረ፣ የእግዚአብሔርን ፍቃድ የሚፈጽምበት ቦታ ስለነበረ፣ አውቆ ስለነበር ኢየሱስ ክርስቶስ ይህንን መንፈስ ለየው። ወገኖች ሆይ፣ መንፈስ መለየት ይሁንልን። አዎ፣ መልካም መስሎ ወደ ጆሮአችን የሚመጣ ብዙ ነገሮች አሉ። ይህንን አታድርግ፣ በእኔ ይሁንብህ አታድርግ የሚሏችሁ ብዙ ወሬዎች አሉ ወደ ሰው ጆሮ የሚደርሱ። ኢየሱስ ግን ይህንን ወሬ ከሰማ በኋላ አሰላሰለ ወይንም ጠበቀ የሚል ነገር አናነብም እዚህ ላይ። በመንፈሱ ምን አደረገው? ለየው። ከለየው በኋላ ወዲያውም ያደረገው ነገር ምንድን ነው? እናንተ ራሳችሁ ሄዳችሁ መልእክት ንገሩ አላቸው። ለዚያች ለቀበሮ መልእክት ንገሩ ብሎ ኢየሱስ ክርስቶስ ተናገረ። እንደገና ምን አደረገ? መልእክት ላከባቸው። ወሬውን ባመጡ ሰዎች ለራሳቸው ምን አደረገ? መልእክት፣ ሌላ መልእክት አስይዞ ላካቸው። ብዙ ጊዜ ስለ ወሬ ትንሽ ብላችሁ ብንል ጥሩ ይመስለኛል። የብዙዎቻችንን ልብ የሚንድ ነገር ምንድን ነው ካላችሁ ወሬ ነው። ሐሜት ምናምን ብቻም ሳይሆን በመልካም መስሎ የሚመጣ ንግግር ሁሉ ምን ያደርጋል? የሰውን ልብ ያወርዳል፣ ዝቅ ያደርጋል፣ ያስፈራል፣ ሰውን ፍርሃት ውስጥ ይከታል። የሚሰማውን ነገር ሰው ከሚሰማው ነገር የተነሳ ምን ይሆናል? እምነቱ ይወርዳል። እንደዚህ ሊያደርጉብህ ነውና እንደዚህ የሚል ነገር ሲመጣ በሰው ላይ ብዙ የሚያስፈራ ነገር አለ። እንኳን ያ ቀርቶ በዚህ በኮቪድ ውስጥ ብዙዎቻችን ብዙ የተፈተንበት ነገር አለ። በቃ ይሄን የምንሰማው ነገር፣ የሚያስደነግጥ ነገር በዜና ስንሰማ ምንድን ነው? እንዳትወጡ ከተባለ አንወጣም። እንዳትሄዱት ከተባለ አንሄድም። 2 ሜትር እንዳትቀራረቡ ከተባለ አንቀራረብም። ከምንሰማው ነገር የተነሳ ማለት ነው። ማድረጋችን ልክ አይደለም ሳይሆን ግን የምንሰማው ነገር ይይዘናል። ወደ ኢየሱስ መጥተው ሊገድሉ ይፈልጋል። ሄሮድስ ሊገድል ይፈልጋል። ኢየሱስ ግን የመለሰውን ነገር ትንሽ ልነግራችሁ እፈልጋለሁ። ከየት እንደመጣ ስላወቀ ኢየሱስ ምን ሊጠብቀው እንደሚያውቅ ስለሚያውቅ ኢየሱስ ዛሬ ኢየሱስ ክርስቶስ እዚህ ላይ የተናገረውን ትንሽ ነገሮች ይዘን እንድንጸልይ ስለፈለግኩ ነው። ሄዳችሁ ለዚያች ቀበሮ ንገሯት ብሎ ተናገረ። በዚህ ምሳሌያዊ አነጋገር ኢየሱስ ቀበሮ ብሎ የተናገረው ማንን ነው? ሄሮድስን ነው። ሄሮድስን ነው። ለሄሮድስ እንደውም በአነስት ቃል ነው የተናገረው። ምን አድርጉ? ሄዳችሁ ንገሯት። አሳንሶ ነው የተናገረው ኢየሱስ። ምን አድርጉ? ሄዳችሁ ምን አድርጓት? ንገሯት ለቀበሮዋ። ትንሽ ስለ ቀበሮ ልነግራችሁ እፈልጋለሁ ዛሬ ማታ። ቀበሮ በብሉይ ኪዳንም ሆነ በአዲስ ኪዳን በብዙ ቦታ ላይ ተጠቅሷል። ግን የሚታወቀው የቀበሮ ወይ ደግሞ fox የሚባለው animal የሚታወቀው በ destructive ነት ነው። በ destructive ነት ወይም በማጥፋት ውስጥ ነው የሚታወቀው። በመኃልየ ላይ ያለ ቃል ላንብብላችሁ። ዛሬ በእነኚህ ነገሮች ላይ እንድንጸልይ ስለፈለግኩ ነው። መኃልየ መጽሐፍ 2 ላይ ምን ይላል? ወይናችን አብቧል፣ የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅን ቀበሮች አጥምዳችሁ ምን አድርጉልን? ያዙልን ብሎ ይናገራል። ቀበሮ ምንድን ነው አልኳችሁ ቅድም? Destructive ነው። በዚህ በመኃልየ መጽሐፍ ላይ በውዷና በእሷ መካከል ልዩ የሆነ የፍቅር ግንኙነት እንዳለ ነው መጽሐፉ የሚነግረን። በቃ በውዷና በእሷ መካከል ልዩ የሆነ ፍቅር ነበርና እንደውም ወደ ላይ ከፍ ብላችሁ ስታነቡ የወይናችን አበባ አብቧል፣ መዓዛቸውን ሰጡ፣ ውዴ ሆይ ተነሺ፣ ውበቴ ነይ እያለ ልዩ የሆነ relationship ን የሚያሳይ፣ ከጌታና የቤተ ክርስቲያንን ግንኙነት የሚያሳይ ወይ ደግሞ የአንድ ፍቅረኛና ፍቅረኛን የሚያሳይ relationship መጽሐፍ ነው ይህ መጽሐፍ፣ የመኃልየ መጽሐፍ። ነገር ግን በዚህ relationship ውስጥ መካከል ቀበሮ ሲገባ ምን ያደርጋል? ያንን relationship ያበላሸዋል ብሎ ነው የሚነግረን። ወይናችን አብቧል እና ወይን ሲያብብ ምንድን ነው የሚያደርጉት? ቀበሮች ይመጡና ወይን የሚተክሉ ሰዎች ምንድን ነው የሚያደርጉት? አጥር ያደርጋሉ። አጥር ያደርጉና ቀበሮ እንዳይገባባቸው በእስራኤል ታሪክ ውስጥ ያ ቀበሮ እንዳይገባባቸው አጥር ያደርጋሉ። ግን ቀበሮ በጣም አደገኛ እንስሳ ስለሆነ፣ destructive የሆነ እንስሳ ስለሆነ ምን ያደርጋል? ያንን አጥር ጥሰው ይገቡና ወይናቸውን ይበላሉ። ወይናቸውን ይበላሉ። ግን ጥቃቅኑ ደግሞ ቀበሮች የሚያደርጉት ምንድን ነው? ወይኑን ብቻ አይደለም የሚበሉት፣ ግንዱን ነው የሚበሉት። ከስር ከስር ገብተው ግንዱን ይበሉና ወይኑ ምን ያደርጉታል? ይጥሉታል። ስለዚህ ማፍራት ብቻ ሳይሆን ወይኑ እንዲወድቅ ይሆናል ማለት ነው። ስለዚህ እዚህ ላይ ወይናችን አብቧል፣ relation ኣችን ምን ሆኗል? ጠምሯል፣ ተያይዟል። እኔ ከውዴ ጋር ያለኝ ፍቅር የጠለቀ ነው እያለች ነው እዚህ ላይ የሚናገረው። እና ነገር ግን ይህንን relationship የሚያጠፉትን ቀበሮች ምን አድርጉልን? ያዙልን። ይህንን relationship የሚያውኩትን ወይም የሚይዙትን ነገሮች ያዙልን ብሎ ስለ ቀበሯ ታሪክ ይነግረናል እዚህ ላይ። እንግዲህ ኢየሱስ ክርስቶስ እዚህ ላይ ምንድን ነው ለሄሮዶስ የነገረው ነገር? ስለ ሄሮዶስ የሚናገረው ሄሮዶስ በዚህ የተመሰለ ሰው ነበረ። ምክንያቱም ሄሮዶስ ያደረገው ብዙ ነገር ነው። መጽሐፍ ቅዱሳችንን ስታዩ እነ እስጢፋኖስን ያስገደለ፣ እነ ያዕቆብን በሰይፍ ያስገደለ ሰው ነው ሄሮዶስ። ሄሮዶስ እንደዛ አይነት ሰው ነው እና አሁን ደግሞ እንደገና ኢየሱስ ክርስቶስን ለማስገደል የሚፈልግ እንደሆነ ያውቃል ኢየሱስ ክርስቶስ፣ ያውቃል ኢየሱስ ክርስቶስ። የዚህ የቀበሮን destructive ነቱን እንድታውቁ እፈልጋለሁ ብሎ ለእነሱም እዚያ ላይ ሲነግራቸው ነው የምንመለከተው። እና የቀበሮ ባህሪ ምንድን ነው? በሌላው ነገር ውስጥ፣ በ relationship ውስጥ፣ በ marriage ውስጥ ወገኖች ሆይ፣ በ relationship ውስጥ የቀበሮ character ይሄ spirit ነው። እንግዲህ ስለ spirit ነው ማውራት የምንችለው ወገኖች ሆይ። Spirit ስለሆነ ምንድን ነው የሚያደርገው? Relationship ን ምን ያደርጋል? ያበላሻል፣ ያበላሻል፣ destruct ያደርጋል። በ marriage መካከል፣ በወንድሞችና በወንድሞች መካከል፣ በቤተ ክርስቲያን ህብረት ውስጥ ቀበሮች ምንድን ነው የሚያደርጉት? Destruct ነው የሚያደርጉት። አካል ውስጥ ያለውን ህብረት ለማበላሸት ጠላት የሚጠቀምበት spirit ምንድን ነው? ይህ አይነት spirit ነው ወገኖች ሆይ። በሰው ላይም ደግሞ ሌላ አይነት ፍርሃትን የመላክ spirit አለው ይሄ ሀሳብ። በኤልያስ ታሪክ ውስጥ ሄዳችሁ ስትመለከቱ ኤልያስ በብዙ እግዚአብሔር በተአምራት ከተጠቀመበት በኋላ የኤልዛቤልን መንፈስ ስታዩ ምንድን ነው? ኤልዛቤል በአንድ በአጋንንት በተሞላች ሴት ፍርሃት ሆኖ ምን አረገ? ኤልያስ ፈርቶ ምን አረገ? ሸሸና ወደ አንድ ቦታ ላይ ሄዶ ተቀመጠ። መንፈሳዊን ነገር በእንደዚህ መንገዱ ካላየነው በስተቀረ ወሬን ወሬ ነው ብላችሁ ከተወሰዳችሁት ወገኖች ሆይ ለአማኝ ከባድ ችግር ነው። ለአማኝ ከባድ ችግር ነው። ስለዚህ ምንድን ነው ኢየሱስ ክርስቶስ ሄሮድስ ምንድን ነው ልክ እንደዛች ቀበሮ ነው ብሎ ሲናገር እናያለን። ሌላው ቀበሮን መጽሐፍ ቅዱስ የሚነግረን በብሉይ ኪዳን ውስጥ በሕዝቅኤል መጽሐፍ ላይ ስለ እስራኤል ነቢያት የሚነግረን አለ። በምድረ በዳ እንደሚኖሩ እነኚህ አሳች ነቢያቶችን ቀበሮች ናቸው ብሎ ይናገራል። በሕዝቅኤል መጽሐፍ ምዕራፍ 13 ቁጥር 4 ላይ በምድረ በዳ እንደሚኖሩ ቀበሮች ናቸው። ምክንያቱም ከልባቸው ነው ትንቢትን አውጥተው ስለሚናገሩ በመንፈሳቸው ውስጥ ያለውን ነገር ነው ዝም ብለው የሚከተሉት እና ወደ ተሰበረው ቅጥር ምን አላረጋችሁም ብሎ መጽሐፍ ቅዱስ ይነግራል። አልወጣችሁም፣ ይህንን አልተቃወማችሁም፣ ይህንን አልዘጋችሁም ብሎ የቀበሮቹን መዝጊያዎች አልደፈናችሁም ብሎ መጽሐፍ ቅዱስ ይነግረናል። በአንድም በሌላም ቀበሮች ምንድን ነው በዚህ በሕዝቅኤል መጽሐፍ ላይ የሚነግረን ልክ destructive እንደሆኑ ከእግዚአብሔር ያልተላኩ ነቢያቶችም የእስራኤልን ሕዝብ ቅጥር ለማፍረስ የተነሱ ናቸው ብሎ ነው የሚነግረን። ከምንሰማው ነገር እንድንጠበቅ ቀበሮ የሚለውን ሐሳብ ይዘን ስናይ ይሄን spirit እንድንለይ ወገኖች ሆይ እንድንለይ እግዚአብሔር ይፈልጋል። አዎ፣ እግዚአብሔር ይፈልጋል። ምክንያቱም በምድረ በዳ የሚኖሩ ቀበሮች ልክ እንደነኚህ ነቢያቶች ከልባቸው አውጥተው ስለሚናገሩ የእግዚአብሔርን ሕዝብ ምን ያደርጋሉ? ያስታሉ፣ ያስታሉ፣ አጥሩን ያፈርሱበታል። ከእግዚአብሔር ጋር ያለውን relationship ምን ያደርጋሉ? ያበላሻሉ ብሎ ይነግረናል። ከልባቸው ነው ትንቢትን የሚናገሩት። መንፈሳቸው ውስጥ የሞላውን ነው የሚያፈሱት ይነግረናል።
ስለዚህ ምን አድርጉ? ቅጥርን ስሩ ብሎ ይናገራል። ቅጥርን ስሩ፣ ቅጥርን አበጁ ብሎ ይናገራል። ትንሽ ስለ ቀበሮ እንግዲህ ከነገርኳችሁ ወደ ክፍሉ ሐሳብ መጥቼ የክፍሉን ሐሳብ ላይ ያለውን ምዕራፍ 11 ከቁጥር 31 ጀምሮ ኢየሱስ የተናገረበትን ሐሳብ ትንሽ ነገሮች እንነጋገራለን። ኢየሱስ ሊገሉ ይወዳልና ከዚህ ውጣና ሂድ። ወገኖቼ ዛሬ ብዙ ድምፅ የምንሰማውን ድምፅ እንድንለይ እግዚአብሔር ይፈልጋል። አዎ፣ በቃ ከአገልግሎታችን ከህይወታችን ሸሽተን እንድንሄድ፣ አንዳንድ ጊዜ ወደ ቤተ ክርስቲያን እንኳን ሰው ሲመጣ እንዳይመጣ distract የሚያደርግ ብዙ ነገር አለ። ልባችሁ እንዲናድ የሚፈልግ። እኔ አንዳንድ ሰዎች ይገጥመኛል እና ጥሩ ሰላምታ ቀርቧቸው ሰጥተው ካገኙ በኋላ ሰው ላይ የሚረጩት ነገር አለ። አንዳንድ ሰዎች ይሄንን መንፈስ መለየት አለባችሁ ወገኖች። ወይ ልባችሁ እንዳይሆን በቃ ከእግዚአብሔር ጋር እንዳይገናኝ፣ የቅዱሳን ህብረት እንዳትወዱ፣ በአንድ ሰው ምክንያት ከእግዚአብሔር ቤት እንድትሸሹ የሚያደርጋችሁ ገባችሁ? በቃ በአንድ ሰው ምክንያት እከሌ ተናገረኝ ወይ እከሊት ተናገረችኝ በሚል ልባችሁ እንዲያዝ እንዲጠቁር እንደዚያ የሚያደርግ የመንፈስ አሰራር አለ። ከእግዚአብሔር ቤት ልባችንን ለማራቅ የሚፈልግ፣ ከህብረት ውስጥ ሊያወጣን የሚፈልግ፣ ከቅዱሳን ህብረት ውስጥ እንደዚህ አድርጎ ሊያሸሸን የሚፈልግ፣ ወንድም ከወንድም ጋር ያለውን ህብረት፣ ከእህት ከእህት ጋር ያላትን ህብረት፣ ይህንን ህብረት ሊያበላሽ የሚፈልግ አሰራርና መንፈስ አለ። ግን ኢየሱስ ክርስቶስ ለየው፣ ለየው። በቃ መለየት ወገኖች ለቤተ ክርስቲያን መለየት ይሆንላት፣ ለእያንዳንዳችን መለየት ይሆንልን። ከእግዚአብሔር የሆነውና ከእግዚአብሔር ያልሆነው በቃ ከአብ የሆነውና ያልሆነው የምንለይበት ይህ መንፈስ እግዚአብሔር ለቤተ ክርስቲያን ይሁንላት። አሜን። አዎ፣ ከሆነው ነገር ጋር ሁሉ መሄድ እንዳይሆንባት፣ ይሄን አድርጉ ሲባል ማድረግ ብቻ እንዳይሆንባት፣ ህግ ሲወጣ በወጣው ህግ መሰረት ብቻ ማድረግ እንዳይሆንባት፣ ከእግዚአብሔር የሆነውን ነገር መለየት እንዲሆንላት፣ እንደ ግለሰብ ለእያንዳንዳችን በቃ ይሄ እንዲሆንልን ይሄ ያስፈልጋል። ስለዚህ ኢየሱስ ክርስቶስ no አለ። No፣ እኔ ጉዳይ አለኝ አለ። በኢየሩሳሌም ጉዳይ አለኝ። ምን አደርጋለሁ? አጋንንትን አወጣለሁ። በሽተኞችን ምን አደርጋለሁ? እፈውሳለሁ። አሜን። በቃ ኢየሱስ ክርስቶስ የመጣበት ዓላማ ተግባሩን ሊፈጽም ስለሆነ ከዚህ ሊመልሰኝ የሚችል ነገር የለም አለ። ወገኖቼ ከተልኳችን አንውረድ። እግዚአብሔር ከጠራን ነገር አንውረድ። በምንም ምክንያት ከምንሰማው ነገር አንውረድ። በመሰማነው ነገር የተነሳ አንውረድ። በቃ ባለን እግዚአብሔር በተናገረን ነገር ላይ ቆመን የተስፋ ቃሉን ይዘን እንሂድ። ምክንያቱም ኢየሱስ ክርስቶስ በኢየሩሳሌም ሲመጣ ዓላማ አለው። ምክንያቱም ለመስቀል ሞት የሚሰጥበት ስፍራ ስለሆነ ያንን መፈጸም ግድ ነው፣ ስለተጻፈ ግድ ነው። ነገር ግን ስለ ኢየሩሳሌም ስታስቡ አሁን በዚህ በቤተክርስቲያን ብዙ የምናጠናው የነህምያ መጽሐፍ ነው። የነህምያ መጽሐፍ ዋናው ዓላማው የኢየሩሳሌም ቅጥር መገንባት ነው። በጣም የሚያስገርመኝ ከዚህ ክፍል ጋር ሳስብ ነህምያ ምዕራፍ 4 ላይ እነኚህ ሁለት ሰዎች ታውቋቸዋላችሁ። እነኛ ሁለት ሰዎች ነህምያን ያሉት ነገር ማናቸው? ስማቸው ሰንባላጥና ጦቢያ። ምንድን ነው ያሉት? የኢየሩሳሌም ቅጥር ለመገንባት ምዕራፍ 4 ቁጥር 1 ላይ የኢየሩሳሌም ቅጥር ለመገንባት ነህምያ በተነሳ ጊዜ ምን አደረጉ ይላል? ተበሳጩ የሚል ቃል አለ። ብቻ አይደለም ተበሳጩ፣ እጅግም አድርጎ ምን አደረጉ? ተቆጡ የሚል ቃል አለ። ኢየሩሳሌም ብዙ ታሪክ ያላት ከተማ ናት ወገኖች። የኢየሩሳሌም ቅጥር ለመገንባት እነ ነህምያ ሲነሱ እነ ሰንባላጥ ምን አደረጉ? ተበሳጩ። እንዴ ግንብ መገንባት ያበሳጫል እንዴ? እንደዛ እጅግ አድርገው ደግሞ እጅግ ተበሳጩ ተቆጡም ብሎ መጽሐፍ ቅዱስ ይናገራል። ከዛ በኋላ ከተበሳጩና በመቆጣት ብቻ አላቆሙም። ግን ይሄ በቃ ridiculous የሆነ ንግግር በመናገር ነህምያን ልቡን ለመጎተት የፈለጉበት ቃል አለ እዛ ላይ። ይሄ ግንብ አሉ፣ ይሄ ግንብ ይህ ቅጥር ቀበሮ ቢሮጥበት ቀበሮ ቢወጣበት ምን ያደርጋል? ይፈርሳል ብለው ተናገሩ። በዛ ላይ ቀበሮ ቢሮጥበት ቀበሮ ቢወጣበት ምን ያደርጋል? ይፈርሳል። ስለዚህ እነኛ አይሁዶች ምንም አይደሉም፣ የሚሰሩትን አያውቁም በሚል የልቡን ህዝብ የህዝቡን ልብ ለማውረድ ወደ ታች ለማድረግ ጠላት የተጠቀመባቸው እነኛ ሁለት ሰዎች ይባላሉ። ስማቸው እንኳን ያስጠላል። ጦቢያና ሰንበላጥ፣ በቃ የሚያስጠላ። እነኚህ ሰዎች የእግዚአብሔርን ህዝብ ስራ የእግዚአብሔርን ሐሳብ ለመፈጸም እግዚአብሔር ሰው በተነሳ ጊዜ ምን አደረጉ? በወሬ መንፈስ ከተማውን ምን አደረጉ? ያንን ለማሸበር የተነሱ ሰዎች ናቸው። ነገር ግን ነህምያ የሚሰራውን ያውቅ የነበረ ሰው ነበር። አሜን። እግዚአብሔር ስም የተባረከ ይሁን። የኢየሩሳሌም ቅጥር እስከ መጨረሻው ድረስ ነህምያ በጭካኔ ሰራ። ወገኖች ሆይ፣ የነሱ መበሳጨት የነሱ መሳደብ ቅጥሩን ሊያፈርሰው አልቻለም። አሜን። አልቻለም። ስለዚህ ነህምያ ምን አደረገ? እንደውም ይህንን በሰማ ጊዜ ጨመረ፣ እንደገና እንደገና ጨመረ። እስቲ ወደ ምዕራፉ ትንሽ ወስጄ ልንገራችሁ። በጣም የነህምያን መጽሐፍ እያጠናን ስለሆነ በተለይ አሁን ወደ ምዕራፍ 9ና 10 አካባቢ ነን ያለነው በመጽሐፍ ቅዱስ ጥናት። ግን ይህንን ቀድሞ ያጠናነው ጥናት ነው። ምዕራፍ 4 ቁጥር 3 ላይ አሞናዊም ጦቢያ ባጠገቡ ቆሞ በድንጋዩ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ይፈርሳል አለ። ግን ነህምያ ያለውን ስሙ። አምላካችን ሆይ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው፣ በምርኮ ሀገር ለብዝበዛ አሳልፈህ ምን አድርጋቸው ስጣቸው ብሎ ነህምያ እንደገና በዚህ ቃል እንደገና ሲያፈርስ እንመለከታለን። እና የዚህ የኢየሩሳሌም ከተማ ጉዳይ ወገኖች ሆይ ሰፊ ነው። እግዚአብሔር ዓላማ የሚፈጽምባት ከተማ ስለሆነች፣ የእግዚአብሔር የልቡ አጀንዳ ያለባት ከተማ ስለሆነች፣ ስለ ኢየሩሳሌም ብቻ ልነግራችሁ አይደለም። ዛሬ ማታ የጸሎት ምሽት ስለሆነ እኔ ስለዚህ ስለ ቶሮንቶ ከተማ እንድንጸልይ ስለፈለግኩ ነው ይህንን የማነሳው በልቤ ውስጥ ወገኖቼ ሆይ። ስለ አንድ ከተማ ወደ አንድ ከተማ ያለውን የመንፈስ አሰራር ካለየን፣ መንፈሱን ካላወቅን ስለ ከተማዋ መጸለያችን ከንቱ ነው። ምክንያቱም ዝም ብለን በመዞር ነው ዘመን የምናጠፋው። ብዙ ነገር የሚሆነው ምንድን ነው? በመለየት ውስጥ ስናውቅና ስንለይ ያን ጊዜ በከተማ ውስጥ ያለውን የመንፈስ አሰራር መለየት እንችላለን። አሜን። ጳውሎስ ወደ ኤፌሶን ከተማ ሲገባ ያየው መንፈስ የማንም መንፈስ ነበር? አርጤስ የምትባል በዛ ከተማ ላይ የሰለጠነች መንፈስ የነበረባትን ሰው ነው ያወቀው። አርጤስ የከተማውን የኤፌሶን ከተማ ልክ እንደኛ እንደዚህ እንደ ቶሮንቶ ከተማ በብዙ ንግድና በብዙ ቢዝነስ የታወቀች ከተማ ናት። ነገር ግን የብዙ ሰዎችን መባከን፣ በብዙ ሰዎችን breakthrough የከለከለች ደግሞ መንፈስ አለች በዛ ውስጥ። ማ የምትባል? አርጤስ የምትባል መንፈስ ነበረ በዛ። ይሄ የከተማውን የእግዚአብሔርን አሰራር እጅ ይይዛል። ጳውሎስ ግን በመለየት በማወቅ ግን ምን አረገ? ያንን መንፈስ ለየው። ወገኖች ሆይ፣ አሁን ወደዚህ ወደ ኢየሩሳሌም ከተማም ኢየሱስ ክርስቶስ ሲገባ ሊያደርግ የፈለገውን ሐሳብ እግዚአብሔር በኢየሱስ ክርስቶስ በኩል እሱ ሊፈጽም የሚገባውን ነገር እንዳይፈጽም መንገድ ላይ ምን አደረጉት? ከለከሉት። ፈሪሳውያን መጥተው ልትገባ አይገባህም አሉት። ግን ኢየሱስ ክርስቶስ አወቀና ይሄ የቀበሮ መንፈስ ነው አለ። ሄዳችሁ ንገሯት። ሄሮድስ እኮ ማለት ይችላል፣ ግን the spirit ነው ወገኖች ሆይ፣ በሄሮድስ ላይ የተቀመጠ የ destructive spirit ነው። ቶሮንቶንም ዛሬ በዚህ መንፈስ እንድንጸልይ ያስፈልጋል። መንፈሱን እንድንለይ ያስፈልጋል። ብዙ ሰዎች እንዳይወጡባት፣ የእግዚአብሔር ነገር እንዳይበዛባት ወገኖች ሆይ፣ ሰዎች እንዳይድኑ የሚከላከል መንፈስ አለ። ወደዳችሁም ጠላችሁ አለ። ይህ ግን የሚፈርሰው በምንድን ነው? በጸሎት ነው። አሜን። በጸሎት ነው። በጸሎት ነው መፍረስ የሚችለው። የእግዚአብሔር አጀንዳ እንዳይፈጸም፣ እግዚአብሔር የፈለገው ሐሳብ እንዳይሆን recycle ነው የሚያደርገው። በቤተ ክርስቲያን ውስጥ እንኳን ሰዎች ድነው ወደ ክርስቶስ እንዳይመጡ የሚያደርግ የሚከላከል መንፈስ አለ። ነቅተን ልንጸልይ ይገባል። ለይተን ልንጸልይ ይገባል። በመንፈስ አውቀነው ልንጸልይ ይገባል። ከበር የሚከለክለውን፣ በከተማው ደጃፍ ላይ ቆሞ የሚከለክለውን መንፈስ መለየት መቻል እና መጸለይ መምታት አለብን። አሜን። ይሄ የኢየሱስ ምን አለ?
ለቀበሯም ንገሯት አለ በዛ። ምክንያቱም ኢየሱስ ጉዳይ አለኝ በዛች ከተማ ላይ፣ በዛ ገባለሁኝ፣ በሽተኞች ምን አደርጋለሁ? እፈውሳለሁ፣ አጋንንትን ከስራት ነፃ አወጣለሁ አለ። ከዛ በኋላ የተናገራቸውን ቃሎች ብትመለከቱ ኢየሩሳሌም ብዙ ነቢያትን የገደለች ነች ብሎ ኢየሱስ ክርስቶስን በዚህ ላይ ይናገራል። ብዙ ነቢያትን፣ ብዙ ነቢያትን በብሉይ ኪዳን በኤርሚያስ መጽሐፍ ላይ ሄዳችሁ ስታዩ በኢየሩሳሌም ብዙ ሰዎች፣ ብዙዎች ታርደዋል፣ ብዙ ነቢያት ሞተዋል። ከተማዋ ብዙ ደም የጠጣች ከተማ ነች። አሁን ደግሞ የኢየሱስ ክርስቶስን ወደዛ መስቀል ሞት እንደሚሄድ የተረዳ spirit ነው ወገኖች ሆይ። አይሁንብህ፣ ይቅርብህ። ምክንያቱም ኢየሱስ ካልሞተ በስተቀረ መዳን ስለሌለ፣ ማምለጥ ስለሌለ፣ መውጣት ስለሌለ ወገኖች፣ this is spirit ለማስቆም ነው፣ ለማስቆም ነው። ስለዚህ የብዙ ነቢያትን የብዙ አገልጋዮችን ደም የጠጣች ምድር ናት ኢየሩሳሌም። እንደዛ ነች። ስለዚህ ምን አለ? ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷም የተላኩትን የምትወግር ናት፣ የምትወግር ናት። ቶሮንቶ ወገኖች ሆይ እኛ ከሰው ጋር ነው የምናያይዘው፣ ከ spirit ጋር ማያያዝ አለብን። እኛ አማኞች ነን። በመንፈስ መለየት አለብን። እከሌ ስለጠላ እከሌ ስለወደደ አይደለም፣ የሚከላከል መንፈስ ስላለ ነው። በአየሩ ላይ የሚሰራ አለቃ አለ። እኛ እግዚአብሔር እንደምናመልክ፣ እግዚአብሔርን እንደምንወድ፣ እግዚአብሔር ይሰራል ብለን እንደምናምን፣ በመካከላችን እግዚአብሔር እንደሚገኝ፣ ለዚህ ደግሞ ለክፉ መንፈስ የሚሰራባቸው መናፍስቶች አለቆች አሉ። ወገኖች የክርስቲያኖች ይህንን መለየት መቻል አለብን። ስለ ከተማዋ ስናስብ፣ ስለ ከተማዋ ስንጸልይ፣ ስለ አብያተ ክርስቲያናት ስንጸልይ፣ ስለ ሰዎች መዳን ስንጸልይ ይህንን ማሰብ መቻል አለብን። ይህንን ነፃ እንዲወጣ ያስፈልጋል። ብዙ ሰዎች፣ ብዙ አገልጋዮች ወደዚች ከተማ መጥተው የሚናገሩትን እንግዲህ አማኞች ስለሆናችሁ እንሰማለን ብዙዎቻችን። ብዙ ሰው ይጀምራል፣ ነገር ግን ምን ይሆናል? ይማክናል። ብዙ ሰው ተነሳ ሲባል ምን ይሆናል? ይወርቃል። የመንፈስ አሰራር ስላለ ነው ወገኖች ሆይ፣ የመንፈስ አሰራር ስላለ ነው። ብዙ ሰዎች ወደ እግዚአብሔር ቤት መጥተው እንዳይድኑ የሚከላከል አለ። በሌላም ነገር ላይ ልናስብ እንችላለን። በሌሎች ነገሮች ላይ ከተን በህይወታችንም ላይ እንደገናም በቤተ ክርስቲያን መካከል ባሉ ነገሮችም ላይ አስቀምጠን እነኝህን ነገሮች ልንወስድና ልንጸልይ ያስፈልጋል። ግን ኢየሱስ ምን አለ? ትልቅ የተስፋ ቃል ተናገረ። ኢየሱስ ሁልጊዜ ምንድን ነው? አዳኝ ነው። አሜን። አዎ፣ ኢየሱስ አዳኝ ነው። ምንም እንኳን እንደዚህ ቢደረግም፣ ጠላት እንደዚህ ቢያደርግም፣ ሄሮድስ እንደዚህ ቢያደርግም፣ ኢየሱስ ግን ምንድን ነው? ሁልጊዜ አዳኝ ነው። ማምለጫ ስለሆነ እሱ። እግዚአብሔር ስም የተባረከ ይሁን። ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ አለ። የእግዚአብሔር ሐሳብ እንደዛ ነው ወገኖች ሆይ ዶሮ ጫጩቶቿን ትሰበስባለች፣ በስሯ በክንፏ ስር ምን ታደርጋለች? ትከባለች። እግዚአብሔርም እንደዛ ነው ለልጆቹ፣ ለቤቱ፣ ለቅዱሳን በቃ ያለው ዓላማ እንደዛ ነው። በሱ ስር መክተት ነው። በቃ በሱ ስር ማቀፍ ነው ጌታ። ምንም እንኳን ጠላት ይሄ ልቡ ሐሳቡ ለማጥፋት ቢነሳም የእግዚአብሔር ሐሳብ ግን ምን ማድረግ ነው? መሰብሰብ ነው፣ መያዝ ነው፣ መሸፈን ነው። ክብር ለኢየሱስ ይሁን። ይሄን ወደድኩ አለ፣ እናንተ ግን አልወደዳችሁ። የሰው ፈቃደኝነት ይፈልጋል። የሰው ፈቃደኝነት ይፈልጋል። በቃ ከእግዚአብሔር ጋር ለመሆን፣ ከእግዚአብሔር ጋር በሱ ስር ለመሆን ሰው መውደድ አለበት፣ ሰው መፈለግ አለበት ወገኖች ሆይ ጌታ ግን ሁልጊዜ እጁ እንደዛ ነው። በቃ ይፈልጋል። ያንን ጌታ ይፈልጋል። መጨረሻ ላይ የተናገረው ነገር በጣም ያስገርማል። እነሆ እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ብሎ መንገዱን ከዚህ በኋላ ኢየሩሳሌም ያልተቀበለችበትን መንገድ ሲናገር እናያለን። ቶሮንቶ እንደዛ አትሁን ወገኖች ሆይ እግዚአብሔርን የምታስተናግድ ከተማ እንድትሆን፣ እንድትለቀቅ፣ በቃ የሚከላከሉ መናፍስቶች እንዲነሱ በዚህ ከተማ ላይ ወገኖች ሆይ ልንጸልይ ይገባል።
ዛሬ በቃ ስለ ቶሮንቶ እንድንጸልይ ነው በልቤ ሞልቶ የመጣሁት ከእናንተ ጋር የጸሎት ምሽት ስለሆነ፣ ስለ ቶሮንቶ በቃ ከተማዋን እንድናስለቅቅ፣ በየድንበሩ ላይ የቆሙ መናፍስቶችን እንድንመታ ወገኖች ሆይ፣ እንዲመቱ፣ ከተማው እንዲከፈት፣ በሩ እንዲከፈት፣ በቃ አላስገባ ኢየሱስን ያለው ይህ አጥር እንዲነሳ፣ በቅዱሳን በወንድሞችና በእህቶች መካከል ያለው አጥር እንዲነሳ፣ ቀበሮ እንዲያዝ ወገኖች ሆይ፣ በእኛና በኢየሱስና በእኛ መካከል፣ በእግዚአብሔርና በእኛ መካከል ያለ relationship ን የሚያበላሽ ያ ቀበሮ እንዲያዝ ወገኖች ሆይ፣ እንዲያዝ። በቃ ኃይለኛውን ሳያስር ወደ ላይኛው ቤት ገብቶ ምን ማድረግ አይቻልም ይላል ኢየሱስ። መበዝበዝ አይቻልም ስላለ በብዙ በብዙ መንገድ የእግዚአብሔር ቃል ይፈሳል በዚህ ከተማ ላይ። በብዙ መንገድ የእግዚአብሔር አምልኮ በከተማዋ ላይ ይፈሳል። በእኛ አጥቢያ ላይም እንኳን ይፈሳል። ነገር ግን ይሄ ነገር በቃ በእግዚአብሔር ፊት ተሰብስቦ ወደ አንድ ከፍታ እንዳንወጣ የሚያደርግ ግን አሰራር አለ። ወደዳችሁም ጠላችሁም ይህንን መለየት መቻል አለብን። ይህን መለየት መቻል አለብን። ይህን ለይተን ስንመታ እግዚአብሔር ምን ያደርጋል? በቃ መንፈሳዊው መከፈት ሲመጣ፣ ሰማይ ሲከፈት፣ ልክ ሕዝቅኤል እንዳለው ሰማያት ተከፍቶ አየሁ አለ። ተዘግቶ ነበር ማለት ነው። ከዛ በፊት ሰማይ ከተዘጋ፣ ተከፍቶ ካየ ተዘግቶ ነበር ማለት ነው። ሲዘጋ የሚወርድ ዝናብ የለም፣ የሚወርድ ነገር የለም፣ ዳመና ብቻ ነው የሚሆነው ወገኖች ሆይ። ሰማይ ሲከፈት ግን ዝናብ ይወርዳል። አሜን። አዎ፣ በቃ የእግዚአብሔርን ክብር ልክ ሕዝቅያስም ማነው ኢሳይያስም ቅድም እንዳነበበ ነው አየሁት አለ። በቃ ሰማይ ሲከፈት፣ ሰማይ ሲከፈት፣ ሰማያዊ ነገር ካልተከፈተ በከተማዋ ላይ ወገኖች ሆይ ሰማያዊ ነገር ማግኘት አንችልም። በመንፈስ የሆነ መገስገስ ማድረግ አለብን። በመንፈስ ነው የምንመላለሰው። ገላትያ መጽሐፍ ይሄን ነው የሚያስተምረን። በመንፈስ ብትመላለሱ ይለናል አይደል? በመንፈስ ብትመላለሱ የእግዚአብሔር ልጆች ናችሁ። በመንፈስ ብንመላለስ፣ በስጋ ግን ከተመላለስን፣ በስጋ አእምሮ ግን ካሰብነው ፍሬያችንም ስጋዊ ነው የሚሆነው። በመንፈስ ግን ስንመላለስ ፍሬያችን ደግሞ ምንድን ነው የሚሆነው? መንፈሳዊ ነው የሚሆነው። ፍቅር ነው የሚሆነው። ሰላም ነው የሚሆነው። መዳን ነው የሚሆነው። ቸርነት ነው የሚሆነው። አይደለም? ርኅራኄ ነው የሚሆነው። እነኚህ የመንፈስ ቅዱስ ፍሬዎች እንዲመጡ ሰማያዊ መከፈት፣ ሰማያዊ የሆነ መከፈት ያስፈልጋል። ሰማያዊ የሆነ የእግዚአብሔር እጅ መምጣት አለበት። ይህንን እኛ ልናመጣው አንችልም። ግን ልናምጣት የምንችለው በመዋጋት ነው። በቃ ይህንን atmosphere ኡን በማጥራት ነው ወገኖች ሆይ፣ በማጥራት ነው። በቃ ሰማያዊ ነገር ወደ እኛ እንዲመጣ፣ ትይዩ እንዲሆንልን፣ ትይዩ እንዲሆንልን። በቃ አሁን ስናመልክ ቅድም በነበረበት ጊዜ የእግዚአብሔር እጅ በመካከላችን ነበር። ይህ ሁል ጊዜ እንዲበዛ፣ ሲነገር የእግዚአብሔር ቃል ሰዎች እንዲድኑ የሚያደርግ የእግዚአብሔር ጉልበት እንዲመጣ፣ አሜን። ስንመሰክር ማለት ነው፣ ወጥተን ስንናገር፣ በእያንዳንዳችን አንደበት የእግዚአብሔር ቃል ሄደን ስንመሰክር፣ ስንናገር ሰዎች ወደ ክርስቶስ እንዲመጡ የሚያደርግ፣ የሚጠራ ይህ መንፈስ እንዲመጣ፣ በቃ ሰማያት እንዲከፈቱ፣ ከተማዋ ላይ የተዘጋው ነገር እንዲከፈት ወገኖች ሆይ በዚህ ልብ ልንጸልይ ዛሬ ማታ እንደገና ልባችንን በዚህ እንድናነሳሳ ይህንን ቃል በልቤ ይዤ መጥቻለሁ ከእናንተ ጋር ለመካፈል። እና መንገድ ላይ የሚከለክል፣ ኢየሱስ ክርስቶስን ፈሪሳውያን እንደከለከሉት የሚከለክል አይሁንብህ የሚለውን ነገር እንድንለይና እንድናውቅ፣ እኛ ግን ምንድነን? ከተልኳችን አንወርድም የምንል፣ በቃ ህይወታችን ኢየሱስ ነው የምንል ሰዎች እንድንሆን፣ በቃ ከአገልግሎታችን እንድንወጣ፣ ዞር እንድንል የሚያደርገን አሰራር አለ። እንድንለየው እንድናውቅ ወገኖች ሆይ ከስፍራችን እንዳንለቅ፣ ስፍራችንን እንዳንለቅ ዛሬ እንደገና ደግሞ ጌታ ይፈልጋል ብዬ አምናለሁኝ። የእግዚአብሔር ስም የተመሰገነ ይሁን። እንቆምና እንጸልያለን።